ሰላም በያላችሁበት ይሁን ክቡራን ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለ ጽጌ ነኝ። በሚወጡ አዳዲስ የኢንቨስትመንት ፖሊሲዎችና ሕጎች ላይ ለፍርድ ቤቶች ግንዛቤ መፈጠሩ በእውቀት ላይ የተመሰረተ ዳኝነትን ለመስጠት ያግዘናል ሲሉ አሚኮ ያነጋገራቸው የአማራ ክልል ጠቅላይ ፍርድ ቤት ዳኞች ተናገሩ። በኢንቨስትመንት ዘርፍ የሚያጋጥሙ ችግሮችን ከሀገር አቀፍና ዓለም አቀፍ ሕጎች አንጻር በመመልከት በፍትሐዊነት መዳኘት የፍርድ ቤቶች ኃላፊነት ሊሆን ይገባል ያሉት ደግሞ የክልሉ ጠቅላይ ፍርድ ቤት ፕሬዝደንት አለማንተ አግደው ናቸው። ለአደራው ምንውየለት ዘገባ አንዱ አለም መናን።
በሀገር አቀፍ ደረጃ የወጡ አዳዲስ የኢንቨስትመንት ፖሊሲዎችና ሕጎች ለአብዛኛው የፍርድ ቤት ዳኞች አዲስ በመሆናቸው በርካታ የሕግ ክፍተቶች ሲያጋጥሙ መቆየቱን የአማራ ክልል ጠቅላይ ፍርድ ቤት መረጃ ያመላክታል። ይህንን የሕግ ክፍተት ለመሙላት ደግሞ የኢትዮጵያ ኢንቨስትመንት ኮሚሽን በውጭ ቀጥታ ኢንቨስትመንት፣ በሁለትዮሽ የኢንቨስትመንት ስምምነትና በልዩ የኢኮኖሚ ዞን ፖሊሲዎችና ሕጎች ላይ ለአማራ ክልል ጠቅላይ ፍርድ ቤት ዳኞች ማብራሪያ ሰጥቷል። ለጠቅላይ ፍርድ ቤት ዳኞች የተሰጠው ሙያዊ ገለጻ ዳኞች ከኢንቨስትመንት ጋር በተያያዘ የሚያጋጥማቸውን ችግሮች ለመፍታት እንደሚያስችላቸው በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን የኢንቨስትመንት ፖሊሲ ከፍተኛ አማካሪው ፕሮፌሰር መላኩ ገቦዬ ተናግረዋል።
እዚህ ሀገር ውስጥ case ኡን ይዞ የሚመጣ፣ international የሆነ case ይዞ የሚመጣ ማንም የለም። ስለዚህ arbitration ን ለማሳደግ paradoxical ሊመስል ይችላል። Arbitration ን እዚህ ሀገር ለማሳደግ ትልቁ ኢንቨስትመንት ፍርድ ቤቶቻችንን ማጠናከር ላይ ነው መሆን ያለበት። እነዚህን እንደ either or አይደለም መወሰድ ያለባቸው። ጠንካራ ፍርድ ቤት ከሌለ፣ ባለጉዳዩ የሚተማመንበት ፍርድ ቤት ከሌለ ማንም እዚህ ሀገር ላይ arbitration ለማካሄድ አይመጣም።
በውይይቱ በሀገሪቱ ያሉ የኢንቨስትመንት ሕጎች፣ የአህጉሪቱና ዓለም አቀፍ ሕጎች እንዲሁም አሁናዊ የውጭ ቀጥታ ኢንቨስትመንት፣ የሁለትዮሽ የጋራ ኢንቨስትመንት ስምምነት፣ ልዩ የኢኮኖሚ ዞን ላይ ያሉ አዳዲስ የሕግ ጉዳዮች ላይ ገለጻ ተደርጓል። ከአማራ ክልል የተውጣጡ በውይይቱ ተሳታፊ ዳኞችም ይህ መድረክ በኢንቨስትመንት ዘርፍ ያለንን የሕግ ግንዛቤ የሚቀይር ነው ብለዋል።
አዋጁ ከመውጣቱ ጋር ተያይዞ ያው ሰፋ ያለ ግንዛቤ ስለፈጠረልን በቀላሉ ውሳኔ ለመስጠት ይረዳናል።
ከፖሊሲው ጀምሮ እስከ አዋጆቹ መመሪያዎቹንም ጭምር የማወቅ እድሉን ስላገኘን ቀጣይ ለሚቀርቡ case ኦች ወይም ጉዳዮች ሕጉን መሰረት አድርጎ ተገቢውን ውሳኔ ለመስጠት ይረዳል።
የሚሰጡ ያው ትዕዛዞች አሉ። ያው ክርክሮች የሚመሩበት ራሱን የቻሉ ሕጎች አሉ። ይሄ በራሱ መጓተቶች ይኖራሉ እና ያን ክፍተት የሚሞላ ሕግ መውጣቱ አሁን ላይ ዳኞችም ያን ሕግ በመተርጎም የተቀላጠፈ ሂደትና ውሳኔ ይሰጣሉ ብዬ አስባለሁ።
በአማራ ክልልም ይሁን በሀገር አቀፍ ደረጃ የኢንቨስትመንት ሕግ ነክ ጉዳዮችን ለመፍታት ይህ ውይይት ለዳኝነት አካሉ ሚናው ላቅ ያለ መሆኑን የተናገሩት ደግሞ የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አለማንተ አግደው ናቸው።
የ2 ዓመት የ tax holiday ወይም የእፎይታ ጊዜ ተሰጥቷቸው 2 ዓመቱ ሲያልቅ company ውን ዘግቶ የሚጠፋ ያጋጥማል አለ። እንደዚህ አይነት case ኦች እናውቃለን። ከዛ ውጭ investment incentive የተሰጠው ጊዜ ሲያልቅ የ business area ውን ቀይሮ ሌላ ቢዝነስ የሚከፍት ያን ዘግቶ አለ። ብዙ ነገሮች አሉና በትክክል manage መደረግ አለበት። ክትትል ይፈልጋል፣ ቁጥጥር ይፈልጋል፣ ስራ ይፈልጋል ማለት ነው። ያው ሁላችሁ እንደምታውቁት ፍርድ ቤቶች የ administrative decisions review የማድረግ inherent የሆነ ስልጣን አላቸው። እሱን አንድ ታሳቢ ማድረግ ነው። ከዛ ባሻገር ግን የኢንቨስትመንት dispute ኦች እንዴት ነው manage የምናደርግ የምንለው እሱን sense እንድናደርገው ነው አንዱ ይሄ ወርክሾፕ ዓላማ።
በአማራ ክልል ኢንቨስትመንቱ እየተስፋፋ መሄዱን ተከትሎ በተለይም በኢንቨስትመንት ላይ የሚያጋጥሙ የእግድ፣ የጉዳት፣ የባንክ ብድርና መሰል ችግሮችን በእውቀት ላይ የተመሰረተ ዳኝነት ሊሰጥባቸው ይገባል ተብሏል።
በዓሉን አስመልክቶ ህገወጥ የንግድ እንቅስቃሴ እንዳይኖር የገበያ ማዕከላት ላይ ቁጥጥሮች እየተደረጉ መሆናቸውን የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስታወቀ። የግብአት እጥረት እንዳይኖር አስፈላጊ ግብአቶች መቅረባቸውንም ቢሮው በሰጠው መግለጫ ገልጿል። ራሄል ደምሰው መግለጫውን ተከታትለዋለች።
የአዲስ አበባ ከተማ አስተዳደር ንግድ ቢሮ በ2017 ዓ.ም የአዲስ ዓመት በዓልን አስመልክቶ በተደረጉ የግብዓት አቅርቦቶችና ዝግጅቶች ላይ መግለጫ ሰጥቷል። የሸማቾችን የንግድ ሁኔታ በማገናዘብና ከማህበረሰቡ ጋር በመቀናጀት የአቅርቦት እጥረት እንዳይኖር ዝግጅት መደረጉን መግለጫውን የሰጡት የቢሮው ኃላፊ ሀቢባ ሲራጅ ገልጸዋል።
አዲስ አበባ ከተማ አስተዳደር ንግድ ቢሮ የከተማችንን ንግድ የሸማቹን ህብረተሰብ ተሳትፎ ግንዛቤ እያሳደገ ፍትሐዊ የውድድር ማስፈንና የንግድ ግብይት ስርዓቱን ለማዘመን የከተማችንን የሚመለከታቸው ባለድርሻ አካላት ጋር በመቀናጀት የምርት አቅርቦት ስራ ላይ ሰፋፊ ስራዎችን ነው ሲሰራ የነበረ። ለበዓሉ ለ2017 በዓል ዝግጅት ሲደረግ ሰፋፊ ስራዎች ሲሰሩ ቆይቷል። በዓሉ ወቅት ማህበረሰቡ ምንም አይነት እጥረት ሳይፈጠርበት በዓሉን እንዲያሳልፍ ከተለያዩ ማህበረሰብ ጋር በቂ የግብርና፣ የኢንዱስትሪ፣ የፋብሪካ፣ የእንስሳትና እንስሳት ተዋጽኦ ምርቶችን በትስስር ለማቅረብ እንዲሁም የንግድ ቁጥጥርን በማድረግ ውጤታማ ስራዎችን ሲሰራ ቆይቷል። ከንግዱ ማህበረሰብ ጋር፣ ከሸማቾቹ ጋር፣ ከማህበራቶቹ ጋር ሰፋፊ መድረኮችን በክፍለ ከተማ ደረጃ፣ በወረዳ ደረጃ ስናረግ ቆይቷል።
ተናግረዋል። ሸማቹ ማህበረሰብ በሚያስፈልገው መጠን ግብዓት በአግባቡ እንዲያገኝ ከነሐሴ 27 እስከ ጳጉሜ 5 የተዘጋጀ ባዛር መኖሩንም ኃላፊዋ ገልጸው በባዛሩ የእንስሳት ተዋጽኦችን፣ የዘይትና የዱቄት አቅርቦቶችንም በአግባቡ መቅረባቸውን ተናግረዋል።
ሰፋፊ ባዛሮችን አዘጋጅተናል። እነዚህ ባዛሮች ላይ የግብርና ምርቶቻቸውን አርሶ አደሮች አምጥተው ቀጥታ የሚሸጡበት፣ ዝቅተኛ ኑሮ ደረጃ ላይ ያሉ የከተማችን ማህበረሰቦችም ለግብይት በሚመች ሁኔታ ነው የተደራጀው። ይሄን እድል ከተማ አስተዳደሩ አመቻችቷል ማለት ነው። የእንስሳት ተዋጽኦ ምርቶችንም በተመጣጣኝ ዋጋ እንዲቀርቡ ተደርጓል። ከነሐሴ 25 ጀምሮ ደግሞ እስከ ጳጉሜ 5 ሁሉም 193 የይሁድ ገበያዎች ላይ ለ10 ቀን ተከታታይ የሚቆይ ምርቶች በስፋት እያቀረብን እንገኛለን ማለት ነው። በቂ የቁም እንስሳት ገበያው ላይ አቅርቦት ላይ አለ። በታወቀበት ገበያ ብቻ ሳይሆን በተመረጡ ቦታዎች ላይም accessible ወይንም ደግሞ በቅርቡ ሰው እንዲያገኝ ለማድረግም ከማህበሩ ጋር በመነጋገር ቦታዎችን አመቻችተን አቅርቦቱ በስፋት አለ ማለት ነው።
የቢሮው ኃላፊ ሀቢባ በቀረቡ ግብዓቶች ላይ ምንም አይነት የዋጋ ጭማሪ እንዳይኖር ግብረ ኃይሎችን በማቋቋም ቁጥጥር እየተደረገባቸውም ነው ብለዋል።
ከበዓሉ ጋር በተያያዘ የሚስተዋሉ ህገወጥ ንግድ እንቅስቃሴዎችን ለመከላከልም ከማዕከል እስከ ወረዳ ግብረ ኃይል ተቋቁሟል። ሁሉም ክፍለ ከተማ ላይ፣ ሁሉም ወረዳ ላይ ገበያውን ለማረጋጋት ደግሞ sabotage እዛ ውስጥ እንዳይፈጠር የቁጥጥር ስራዎችም እየተሰሩ ይገኛሉ። በዚሁ ከበዓሉ ጋር በተያያዘ ምርቶችን በማሸሽ በመሳሰሉ መንገዶች ሊፈጠሩ የሚችሉ artificial እጥረቶችን ለመከላከልም ከሚመለከታቸው ባለድርሻ አካላት ከነጋዴዎች ማህበር ጋር በትስስር እየተሰራ መሆኑን ለማንሳት እፈልጋለሁ። ገበያ ማዕከላት ላይ ዋጋዎች ተተምኗል። ምንም አይነት የተለየ ዋጋ ጭማሪ፣ ምንም አይነት የተለየ inflation እንዳይኖር ለማድረግ ከተማ አስተዳደሩ እየሰራ መሆኑን ለማንሳት እፈልጋለሁ። በከተማችን የሚገኙ የንግድ ማህበረሰብም ደግሞ በመጪው አዲስ ዓመት ህጋዊነትን መሰረት ባደረገ በኃላፊነት በመተሳሰብ መንፈስ የንግዱን እንቅስቃሴዎች እንዲያከናውኑ በአክብሮት እነሱን መጠየቅ እፈልጋለሁ።
ነዋሪዎች ምንም አይነት የግብዓት እጥረቶች አለመኖራቸውን በመረዳት በሁሉም አካባቢ ተንቀሳቅሰው ግብይት ማድረግ እንደሚችሉና የሚስተዋሉ የህገወጥ ንግዶችን ለተቋቋመው ግብረ ኃይል ሊጠቁሙም ይገባልም ተብሏል።
በስራ ዕድል ፈጠራ አካል ጉዳተኞችን ተጠቃሚ ለማድረግ የወጣውን የአካታች መመሪያ ተግባራዊ ለማድረግ እየሰራ መሆኑን የሰሜን ሸዋ ዞን ስራና ስልጠና መምሪያ ገለጸ። በስራ ዕድል ፈጠራ በአካል ጉዳተኞች ላይ የሚታየውን የተደራሽነት ችግር ለመቅረፍ ቀጣይነት ያለው ስራ መስራትም ይጠይቃል ተብሏል። ስነ ጊዮርጊስ ከበደ ዝርዝር አለው።
የሰሜን ሸዋ ዞን ስራና ስልጠና መምሪያ በ2016 የበጀት ዓመት ለ110,587 ስራ አጦች ጊዜያዊና ቋሚ የስራ ዕድልን ለመፍጠር አቅዶ የእቅዱን 85% ማሳካት መቻሉን ከመምሪያው ያገኘነው መረጃ ያመለክታል። በተያዘው የ2017 የበጀት ዓመትም ካሳለፍነው ዓመት እቅድ ጋር ተቀራራቢ የስራ ዕድልን ለመፍጠር ታቅዶ ወደ ስራ መገባቱን የመምሪያው ስራ ዕድል ፈጠራና ኢንተርፕራይዞች ልማት ቡድን መሪ ጥላይ በላይ ነግረውናል።
110,667 ያህል አቅደናል። በከተማ 46,000 ነው፣ በገጠር ደግሞ 64,000። ይህንን ስራ ዕድል ስንፈጥር በዋናነት ኢንተርፕራይዝ መመስረት ዋናው ተግባራችን ስለሆነ 6424 ያህል ኢንተርፕራይዞችን በአዲስ እንመሰረታለን። በግብርና፣ በኢንዱስትሪና በአገልግሎት ትኩረት ዘርፎች የሚባሉት እነዚህ ናቸው።
የሰሜን ሸዋ ዞን አካል ጉዳተኞች ፌዴሬሽን በበኩሉ በስራና ስልጠና ተቋም በኩል በስራ ዕድል ፈጠራ ላይ በሚሰሩ ስራዎች አካል ጉዳተኞችን አካታችና ተጠቃሚ ከማድረግ አኳያ ውስንነቶች አሉ ብለዋል። ይሁን እንጂ መንግስታዊ ባልሆኑ ግብረሰናይ ድርጅቶች የተጀማመሩ ስራዎች መኖራቸውን የፌዴሬሽኑ ሰብሳቢ ጌታሰው ፋንታውን ተናግረዋል።
ከዞን አካል ጉዳተኞች ፌዴሬሽን ብቻ ሳይሆን በወረዳ ከሚገኙ አደረጃጀቶች ጋር አብሮ ተቀናጅቶ ስራዎችን ከማከናወን አንጻር፣ ግምገማዎችን ከመገምገም አንጻር ቀጣይ አቅጣጫ እንዲቀመጡ ስራዎችን እንድንሰራ ጥሩ እድል እንዲመቻቹ ከማድረግ አንጻር ውስንነት አለው። ነገር ግን አመልድ ኢትዮጵያ በሚል ድርጅት specially ሞላሌና መሀል ሜዳ አካባቢ ያሉ አካል ጉዳተኞች በበግ ማድለብ፣ በበግ ጸጉር ስራ ላይ፣ በጓሮና በልብስ ስፌት በተለያዩ ስራዎችን አደራጅቶ ወደ ስራ እንዲሰማሩ ያደረገበት ነገር ይበል የሚያስብል ነው እውነት ለመናገር።
የሚፈጠሩ የስራ ዕድሎች ሴቶችን፣ ወጣቶችና አካል ጉዳተኞችን አካታችና ተጠቃሚ እንዲያደርጉ አቅጣጫዎች የተቀመጡ ቢሆንም የሰሜን ሸዋ ዞን በበጀት ዓመቱ ሊያከናውነው በያዘው የስራ ዕድል ፈጠራ እቅድ ውስጥ የአካል ጉዳተኞች ድርሻ 0.2% ብቻ ነው። ለመሆኑ በዞኑ ሊኖር ከሚችለው ስራ አጥ የአካል ጉዳተኞች ቁጥር አኳያ ይህ እቅድ በቂ ነውን ስንልም ጠይቀናል።
አካል ጉዳተኞችን በተመለከተ በመመሪያ 10 2015 የሚወጣው የአካታችነት መመሪያ በተለይ አካል ጉዳተኞችን በተለየ መንገድ ተጠቃሚ ከማድረግ፣ ተሳታፊ ከማድረግ አኳያ በልዩ ሁኔታ እቅድም በአሰራርም የተቀመጠ ነው። በነገራችን ላይ ባለፈው ዓመት 176 ነበር። ከ176 ውስጥ መዝግበን ስራ ዕድል ተጠቃሚ ላይ ነው 327 ነው እና የዘንድሮ እቅድ ደግሞ ከባለፈው ከ176 ወደ 240 አድጓል። የባለፈውን አፈጻጸማችንን በማየት ማለት ነው። ይሄ ማለት ግን አጠቃላይ በዞናችን ይኖራልና ይጠበቃል ከሚባለው አንጻር ግን limitation እንዳለበት ይሄ በተገቢው የተገመገመበት ነው። ስለዚህ ይህንን እቅዱን ከመከለስ አኳያ ግን ደግሞ ከሚጠበቀው አኳያ ግን ተደራሽ ከማድረግ አኳያ እጥረቱ አለ የሚለውን ግን ተወስዶ መስራት አለበት የሚል ነገር ነው ያለኝ።
መምሪያው በበጀት ዓመቱ የያዘውን የስራ ዕድል ፈጠራ እቅድ ለማሳካት ከመንግስታዊና መንግስታዊ ካልሆኑ ተቋማት ጋር በቅንጅትና በትብብር እንደሚሰራም አስታውቋል።
በሁለተኛ ዙር የከፍተኛ ትምህርት መግቢያ ፈተና የሚወስዱ ተማሪዎችን የማዘጋጀት ስራ እያከናወነ መሆኑን የሰሜን ሸዋ ዞን ትምህርት መምሪያ አስታውቋል። በዞኑ ከ2000 በላይ ተፈታኝ ተማሪዎች ፈተናቸውን ለመውሰድ ዝግጅት እያደረጉ መሆናቸውን የገለጸው መምሪያው ፈተናው እስከሚሰጥበት ጊዜ ድረስ ተፈታኞች ተረጋግተው በመዘጋጀትም ለጥሩ ውጤት እንዲበቁ እየሰራ መሆኑን ገልጿል። አበበችው ኋላሸት ተጨማሪ አላት።
የ2016 አገር አቀፍ የ12ኛ ክፍል ተማሪዎች በመማር ማስተማር ሂደቱ ወደ ኋላ የቀሩ ትምህርት ቤቶችን በሁለተኛ ዙር ለማስፈተን እቅድ ተይዟል። በዚሁ እቅድ መሰረት በሰሜን ሸዋ ዞን በ10 ሁለተኛ ደረጃ ትምህርት ቤቶች ከ2000 በላይ ተማሪዎችን ያስፈትናል። እኛም ተማሪዎች በበቂው ሁኔታ እንዲዘጋጁ ምን እየተሰራ ነው ስንል የዞኑን ትምህርት መምሪያ ኃላፊ አቶ ጸጋዬ እንግዳ ወርቅን ጠይቀናል።
2128 ተፈታኝ ተማሪዎች አሉን። እነዚህን ተማሪዎች በባለፈው ጊዜ በአንደኛ ዙር መፈተን የሚገባቸው ናቸው። ነገር ግን በጸጥታ ችግሩ ምክንያት የመማር ማስተማር ስራው የተስተጓጎለበትና ጊዜ አግኝተው በተገቢው እንዲዘጋጁ፣ በተለይ የትምህርት ይዘቶችን እንዲጨርሱ ምቹ ሁኔታም ጊዜ እንዲያገኙ በማድረግ በኩል የሰራነው ስራ ነው። ይሄ በባለፉት 2 ወራት በበቂ መጠን በተለይ ደግሞ ይዘት ከመሸፈን አጠቃላይ ለፈተናው ብቁ ዝግጁ ሆኖ ከመዘጋጀት ጋር በተያያዘ ጊዜ ያገኙበትና እነዚህ ተማሪዎች በምክንያት የዘገዩ ናቸው። ስለዚህ እነሱን የሚመጥን የትምህርት portion ኦችን የመጨረስ የማዘጋጀት ስራዎች እየተሰሩ የቆዩበት ሁኔታ ነው ያለው።
የተሻለ ውጤት የሚያስመዘግቡ ተማሪዎችን ለማፍራት በእውቀት በስነ ልቦና ዝግጁ እንዲሆኑ እየተሰራ መሆኑንም ነው ኃላፊው የሚያነሱት።
እነዚህ ተማሪዎች የዘገዩት በእነሱ ችግር አይደለም፣ በተፈጠረው ችግር ምክንያት ነው። ስለዚህ እሱን ሊመጥን የሚችል ስራ መስራት አለብን ብለን በልዩ ሁኔታ ትምህርት ቤቶች የተሻሉ መምህራንን ከትምህርት ቤት ውስጥ በትምህርት ዝግጅት ተማሪዎች እነዚህ መምህራን ጋራ ብንቆይ ይሻላል፣ በእነዚህ መምህራን ብንዘጋጅ ይሻላል ብለው በተለይ በልዩ ሁኔታ ተማሪዎቹ በመረጧቸው መምህራኖች እየተዘጋጁ ያሉበት ሁኔታ ነው ያለው። እነዚህ ለየት የሚያደርገው ለሚያዘጋጁትን መምህራኖች የማበረታቻ ስርዓቶች በአብዛኞቹ ቦታዎች ላይ ተዘርግቶ የክረምት ጊዜያቸውን መምህራን ተጠቅመው ስለሆነ የሚያስተምሩት እሱን የሚያካክስ ነገር ተግባራዊ እየተደረገ ነው ያለው።
ተማሪዎች ይህንን አጋጣሚ እንደ መልካም እድል ተጠቅመው የተሻለ ውጤት የሚያስመዘግቡበት እንዲሆን ይጠበቃል።
ዝግጅት ነው የሚያስፈልገው። ስለዚህ በዛ ልክ ተዘጋጅተው ፈተናው እንዲሰሩ በተገቢው ክትትልና ድጋፍ እያደረግን ያለ ነው። እንግዲህ እነዚህ ተማሪዎች በአግባቡ ክትትል ለነሱ ተብሎ ሁለተኛ ዙር የተዘጋጀ ነው። ምክንያቱም በተፈጠረው ችግር ምክንያት ወደኋላ እንዳይቀሩ ታሳቢ የተደረገ ሀገር አቀፍ ፕሮግራም ነው። ይሄ እንደ መልካም አጋጣሚ ተጠቅሞ በዚህ አጋጣሚ በበቂ መጠን እንደውም በቁጭትና በልህ በአንደኛ ዙር ከተፈተኑት ተማሪዎች በላቀ ሁኔታ መስራት ይጠበቅባቸዋል የሚል እምነት ነው ያለን። ይህን ይዘን በሁሉም ቦታዎች ላይ፣ በሁሉም ትምህርት ቤቶች ላይ ተማሪዎቹን የማዘጋጀት ስራ እየሰራን ነው ያለን።
በአንደኛ ዙር ተፈታኞች ላይ ያጋጠሙ ችግሮች ዳግም እንዳያጋጥሙ ተሞክሮን በመውሰድ ከዞን እስከ ዩኒቨርሲቲ እንዲሁም በግብረ ኃይልም መሰራት ያለባቸውን ተግባራት ቀድሞ በመስራት ችግሮች እንዳይፈጠሩ ሰፊ ስራ መሰራቱንም ነው የተናገሩት አቶ ጸጋዬ።
አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።